አስተማማኝነቱ ቀርቶ፣ ዘላቂነቱ ቀርቶ አስመራሪና ጉራማይሌ አገልግሎት ሊሆን የቻለበት ምክንያት መንግስት ከመንግስት ላይ ገዝቶ ኤሌክትሪክ ኃይል የሚሸጥበት አሰራር ነው። ይሄ አሰራር ለምሳሌ ወደ ከተሞች፣ ወደ ሌሎች ማህበራት፣ ወደ ቀበሌዎች ቢዘዋወርና ስርጭቱ በዚህ መንገድ ቢከናወን፣ መንግስት ከመንግስት ላይ መግዛቱን እንደተጠበቀ ሆኖ ለሁለት ቢሰራ፣ በዚህ በመሸጥ ሂደት ውስጥ በሚደረግ ፉክክር የተሻለ አገልግሎት መስጠት የሚቻልበት እድልም ይፈጠራል። ህብረተሰቡም ያ አስተማማኝና ዘላቂ የሚባለውን በዚህ ማምጣት ይቻል ነበር።
የኢትዮጵያ ኤሌክትሪክ አገልግሎት ወይንም የኢትዮጵያ energy sector monopolized ነው። አንድ ፓርቲ ነው ያለው። ሌሎች አካላት ቢገቡበት ተወዳዳሪ የሆነ አገልግሎት መስጠት ይችላል በሚለው ልውሰደው።
ሌሎች እኔ ግን በሱ ሌሎች አካላት ቢገቡበት ማለት ይሄ privatize የማድረግ፣ ይሄ ልክ የውጭ ኢንቨስትመንቱንም ጭምር አብሮ ለማለት ሳይሆን የተለያዩ አደረጃጀቶች ተፈጥሮ አዎ፣ public አደረጃጀቶች።
የተለያዩ utility ማለት ነው። ለምሳሌ በሌሎች ሀገሮች ምንድን ነው የሚጠቀሙት? Municipality based ወይም ምንድን ነው የሚባለው municipality
Yes፣ እንደሱ ማለት የዚህ የጥንስስ ከተሞች፣ ቀበሌዎቹም በከተማ
ከንቲባዎች፣ በከተማ አስተዳደሮች የሚመሩ utility ዎች ይኖራሉ። So አሁን በዚህን ሰዓት መንግስት የወሰደው አንድ አቅጣጫ የኢትዮጵያ ኤሌክትሪክ አገልግሎት አሁን ወደዛ ለመምጣት step ያስፈልጋል። All of sudden ተነስተህ ይሄንን ለዚህ ከተማ አስተዳደር፣ ይሄንን ለዚህ ክልል ሰጥቻለሁ ብትል የተሻለ አገልግሎት ጠብቀህ የባሰ ውስጥ ልትገባ ትችላለህ። ምክንያቱም ቆይ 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 ልንገርህ ምን
ትችላለህ ብሎ ነገር ይፈራሉ። ልሎት የፈለግኩት ገብቶታል። ሁልጊዜ እንደዚህ አይነት መልስ ህልም ተፈርቶ ሳይተኛ አይታደርም።
እንደሱ ማለት እኔ unblock አላደረግኩም። ወደዛ እመጣለሁ።
እሺ።
ማንኛውንም ነገር ቅድመ ዝግጅት ያስፈልገዋል። አንተ እኛ እንኳን እዚህ አሁን discuss ለማድረግ ተዘጋጅተን ነው አይደለም የመጣ ነው። All of a sudden ከመንገድ አፈፍ አድርገህ ብታመጣ ላይሆን ይችላል አይደል እንዴ? እና ምንድን ነው የሚያስፈልገው? እነዛ የምትሰጣቸው አካላት አቅም እንዲኖራቸው አቅም መፍጠር ያስፈልጋል። አሁን የኢትዮጵያ ኤሌክትሪክ አገልግሎት ወደዛ አቅጣጫ እየሄደ ነው ያለው። መንግስት ምንድን ነው ያደረገው? አሁን ቀደም ሲል centralized የተማከለውን አመራር አሁን ወደ 11 ክልሎች decentralize አድርገናል። ይሄ ያስፈለገበት ዋና ምክንያት አሁን ምንድን ነው? አንደኛ ወደ ህብረተሰቡ ተደራሽ ለመሆን፣ ሁለተኛ ደግሞ ይሄንን political administration ተከትሎ በመደራጀቱ ከቅርብ አገልግሎቱን የሚሰጡት ለቅርብ አስተዳደሩ ስለሆነ ከአስተዳደሩ ጋር በእቅድም በአፈጻጸምም ተናቦ አብሮ ለመስራት ነው። ይሄ ደግሞ ወደፊት ምንድን ነው፣ አሁን እኛ administrative የሆነ decentralization ያደረግነው ማለት ነው። ወደፊት ግን ወደ legal unbundling ይመጣል ማለት ነው። እንዴት ነው የሚመጣ? እነኚህ አሁን የተቋቋሙት utility ዎች አቅም እየገነቡ ነው የሚመጡት።
ልክ ነው። ያን ጊዜ
አቅም እየገነቡ ነው የሚመጡት። Profit center ይሆናሉ ማለት ነው። ከዛም በኋላ unbundle ይደረጋሉ፣ ራሳቸውን ችሎ ይሄዳሉ የሚል አቅጣጫ አለ።
ስለዚህ ወደዛው እየሄድን ነው።
ወደዛ እየተኬደ ነው ማለት ነው።
ጥሩ ነው። ሌላው አንዱ በተመሳሳይ በዚህ ዘርፍ ላይ የሚነሳው እንትን በተለይ ከዚህ ከዓለም አቀፍ ጥራትና አስተማማኝነት ጋር በተያያዘ የኃይል ፍላጎቶችንና አቅርቦቶችን ተስማሚነቱን እንደገናም ደግሞ ከንብረትም ጋር በተያያዘ በየትኛውም ሀገር ላይ ማንም መጣ ማንም ስልጣን ላይ ቆየ የትኛውም በተለይ ከ power ጋር በተያያዘ ይሄ energy demand models የሚባለው፣ power forecasting model የሚባል ነገር ለበርካታ ዓመታት ፍላጎትን፣ አቅርቦትን፣ ወጪ ገቢውን እንደዚህ ከኢኮኖሚው ጋር አያይዞ energy demand model መሰራት አለበት የሚል አንድ ጥናት ተመልክቻለሁና በዚህ ደረጃ ላይ ናችሁ እናንተ? እንደዚህ አይነት ነገር ትሰራላችሁ?
አዎ፣ ይሄ እንግዲህ አጠቃላይ እንደ አገር አሁን ኢትዮጵያ የ master plan አላት። የ power sector ኡ የኃይል ማመንጫ፣ የማስተላለፊያ እና የማሰራጫዎች ማለት ነው። የ25 ዓመት ፕላን ተዘጋጅቷል።
አሁን የምናለማቸው የ energy ልማቶች አሁን ስራዎች በሙሉ በዛ ላይ base ያደረጉ ነው፣ መሰረት ያደረጉ ናቸው። እና አለ፣ ያ ጥናቱም አለ በኢትዮጵያ ኤሌክትሪክ ኃይል ጋር።
በዚህ መንገድ ነው የምትመራው።
Yes.
እሺ፣ ሌላ ቀደም ሲል ስለ ቴክኖሎጂ አንስተን ነበር እና ባለፈው ዓመት ላይ እንደዚሁ በተመሳሳይ አንድ የቀረበ ጥናት የሚያመለክተው 40% አካባቢ የሚሆኑ ትራንስፎርመሮቻችን even የመብረቅ መከላከያ እንኳን የሌላቸውና ለአደጋ የተጋለጡ፣ እንደዚህ ከመቆራረጡ ጋር በተያያዘ ከፍተኛውን ድርሻ የሚይዙበትም ሁኔታ የተፈጠረው ለዚህ ነው የሚል ነገርም አይቼ ነበር እና እሱን ምን አደረጋችሁት?
አዎ፣ እሱን እንግዲህ አሁን እየለወጥነው ነው ያለነው። በአጠቃላይ እኛ ወደ 43 ሺህ አካባቢ ትራንስፎርመሮች ነው ያሉን።
43 ሺህ።
43 ሺህ ትራንስፎርመሮች ናቸው። በስታንዳርዱ ትራንስፎርመሮች አይቃጠሉ፣ ሙሉ በሙሉ አይቃጠልም ማለት አይቻልም። እስከ 2% ድረስ የዓለም አቀፍ የ utilities practice እስከ 2% ድረስ ሊቃጠሉ ይችላሉ በዓለም ላይ best practice ማለት ነው። እኛ አሁን ከ3% በታች ነን። የዘንድሮ እቅዳችን አሁን ለምሳሌ 2.5 ብለን ነው የወሰንነው፣ 2.5። ለምንድን ነው ያንን ያደረግነው? ወደዛ practice ለመምጣት እየሄድን ነው። ወደዛ practice ደግሞ ስትመጣ መስራት የሚገባ ነገሮች አሉ። ለምሳሌ በትራንስፎርመር ላይ ቅድም አንተ እንዳልከው የተሟላ የ protection እቃዎችን ማሟላት ያስፈልጋል። እሱም ብቻ ሳይሆን አንዳንድ ጊዜ ትራንስፎርመሮች የ load growth ይኖራሉ። ማለት የጭነት የኃይል ፍላጎት በየቦታው አሁን ህብረተሰቡን ብትመለከት አብዛኛው ህዝብ የሚጠቀመው ኤሌክትሪክን ነው። ሌላ ሀገር አሁን ብታይ ብዙ ሰው ለ cooking ኤሌክትሪክን አይጠቀምም። ጋዝ፣ የተለያየ አማራጮች ስላላቸው ማለት ነው። እኛ ግን ለ cooking ም ጭምር ለኢንዱስትሪውም ለ commercial ም እንጠቀማለን። So load growth ኡ አሁን ከህብረተሰቡ የኢኮኖሚ እድገት አንጻር እያደገ ነው የሚመጣ። ሲያድግ ቀደም ሲል በተወሰነ ደረጃ በቂ ተብሎ የተተከለው ትራንስፎርመር አሁን overloaded የሚሆንበት ሁኔታ አለ። ይሄን over
እኮ ስለዚህ ያ energy demand model የሚሰራ ከሆነ ይሄን መገመት ይሄን አስችሎ አይሰራም።
እንገምታለን። እንገምታለን። አሁን ከዚህ ቀደም ምንድን ነበረ? በአገር ደረጃ የትራንስፎርመሮች አቅርቦት በስፋት አልነበረም፣ በተለያየ ምክንያት ማለት ነው። አሁን ያንን ሁኔታ ከሪፎርሙ ወደዚህ በኢትዮጵያ ውስጥ የተለያዩ የትራንስፎርመር አቅራቢዎች በአገር ደረጃ እየመጡ ነው ያሉት። ስለዚህ ለነዛም በመስጠት የትራንስፎርመር አቅርቦትን ከጊዜ ወደ ጊዜ በማሻሻል ላይ ነው። አቅርቦቱ ካለ የኃይል ልክ ፍላጎቱ በሚያድግበት ጊዜ ያንን አካባቢ አጥንተ በዛ መሰረት ያንን የሚመጥን ነገር የማድረግ ስራዎችን እየሰራን ነው ያለነው ማለት ነው።
ቆጣሪ ተከላ፣ መስመር ዝርጋታ፣ እድሳት፣ የተቋረጠን በማስቀጠል፣ በጥገና እንደ ኤሌክትሪክ አገልግሎት ለብልሹ አሰራር የተጋለጠና በበርካታ ጉቦ ተቀባይ ሰራተኞች የተሞላ መስሪያ ቤት አለ። ይሄንን
እሱ ትክክል ነው። በተወሰነ ደረጃ ምንድን ነው?
በተወሰነ ነው። አሁን ምሎት እኔና እርሶን የሚመለከት እኔ ዜጋ ነኝ እንደ ነዋሪ፣ እንደ አንድ የማህበረሰቡ አካል ተቋርጦብን እንደው ምሳሌውን አሁን የራሴን ጥያቄ ማንሳት እንዳይመስል የአንድ ኮንዶሚኒየም የአንድ ብሎክ ማህበረሰብ እኮ ጉቦ ያዋጣል፣ አዋጥቶ ይሰጣል በይፋ በግልጽ።
ይህንን አውቃለሁ፣ ስሜን እኔም አውቀዋለሁ። ይህንም አውቀዋለሁ። የደረስንበትም ሁኔታ አለ፣ እርምጃም ደግሞ የተወሰደበት ሁኔታ አለ። ግን በተወሰነ ደረጃ ብዬ ስልህ ሁሉም ሰው ደግሞ ሁሉም ደንበኛ ደግሞ በዛ መንገድ አሉ።
ጥቂት ንጹሐን ነው የሚባል
ንጹሐን ሰራተኞችም ደግሞ ይህንን ስራ የሚሰሩትም ደግሞ የተወሰኑ ሰራተኞች ናቸው።
እኔ የምሎት አቶ ሽፈራው ብዙ ጊዜ ይቅርታ ስላቋረጥኩት፣ ብዙ ጊዜ እዚህ የምጋብዛቸው እንግዶቼ እኔ ብቻ የምጋብዛቸው ሳይሆን በጣም በርካታ በሌሎች የዚሁ ዋልታም ሌሎችም እንደዚሁ አይነት እንትኖች ስመለከት ጥቂት ንጹሐንን ለማውጣት ተብሎ ላለመፈረጅ ተብሎ የገዘፈውንና በርካቶች እንትን ያሉበትን የተንሰራፉበትን ምዝበራ በአገላለጻችን እንትን እንዳንል እንዳንሸፍናቸው፣ ምክንያቱም ኤሌክትሪክ አገልግሎት ሌላ እኮ ነው ሆን ተብሎ እኮ ሰርግ ቤት፣ የስብሰባ ሆቴል፣ ሌሎች ሌሎች ተመርጠው እኮ የአንዱን አቋርጦ የአንዱ ለአንዱ የስራ እድል በመፍጠር እኮ ጉቦ የሚበሉበት ደላሎች ሁሉ የፈጠሩበት ተቋምና እንግዲህ ሰራተኞቻችሁ እንደሱ ናቸው።
አሸፍነው።
እኔ የማውቃቸው ብዙዎቹ።
አዎ፣ ስሜን አሁን እኔ by the way አልዋሽም አለ ውሸት መናገር አልፈልግም። አንተም እንዳልከው ጥቂት እርሾ ልጡ ትልቁን ሊጥ ያቦካዋል ይባላል። ጥቂትም ቢሆኑ እነኚህ ሰዎች
ሊከበሩ ይገባል። አዎ።
ግን ምንድን ነው መሰለ፣ ይሄ አሰራር እኛ ተቋም ውስጥ አለ እንዲህ የሚያደርጉ። ግን እንደ ተቋም ይሄን ስራ በምንሰራበት ጊዜ እንዴት ነው ከዚህ ስራ ውስጥ ይህን ተቋም ልናወጣ የምንችለው የሚለውን ነገር ነው እኛ እየሰራን ያለ ነው ማለት ነው። በአሰራር መፍትሄ እየሰጠ ካልሄድክ በስተቀር ይሄ ብልሹ አሰራር ሁል ጊዜ ፊት ለፊት አይሰራም።
ኧረ ፊት ለፊት የሚሰራ ነው ልንገሮት እስቲ እንደው ምሳሌ ቆይ ምሳሌ አሁን አንዳንድ ጊዜ ቆጣሪ ተከላ ምናምን እንኳን እሺ ይሁን፣ መስመር እኮ ነው የምሎት።
ፊት ለፊት ከተሰራ ምን መሰለህ?
መስመር እገሌን ጠይቀው የስልክ እንጨት እንደዚህ አቅርብልህ ተብሎ በእሁድ ቀን መስመር ተቀናጅተው እኮ ነው። እንዴት ሰው ለአምስት ጉቦ አብሮ በልቶ ይሰራል?
አብ ለምሳሌ ማለት ነው አንተ ይሄን በስውር ነው የሚሰራው ማለቴ
Okay።
ለኔ ወይንም ደግሞ ለጸጥታ አካል ያ ነገር ግልጽ ሆኖ ቢሆን ኖሮ ሕግና ስርዓት ያለበት ሀገር ስለሆነ እርምጃ እንወስዳለን፣ ወስደናል። ግን ይሄ ሁለት ሰዎች ተመሳጥሮ የሚፈጽሙት ነው። ጉቦ የሚሰጥ አካል አለ ከደንበኛ በኩል ማለት ነው። በመሀል ደግሞ ሌላ ደላላ ደግሞ አለ። ከዛ ደግሞ ከኛ ጋር ደግሞ ይሄን እኩይ ስራ የሚሰሩ ሰዎች አሉ።
እንትን ነው ያ አይደለ?
ተቀናጅተው ነው የሚሰሩ።
የእናንተ እኮ እንደሱ አይደለም። ሁለት ሰው ሳይሆን ይሄ የሚዘረጋው የቴክኒኩ ሰውዬ አለ አይደል? ቴክኒክ ስራውን የሚሰራው፣ ከዛ እዛ ደግሞ ይሄ ምናምኑን ሰነዱን ሁሉ የሚፈርመው አለ። አየር ላይ እኮ ነው የመብራት ኃይል አገልግሎቱ ሳያቅ ሰነዱም ምኑም ሁሉ ነገር ይሄ በህጋዊ መንገድ የሚያልቀው process በህገ ወጥ መንገድ አልቆ ከደላላ ጋር ጭምር ለስድስት ለሰባት አካላት ተሳታፊ የሚሆኑበት ከታች እስከ ላይ ያለው አንዱ የ region ኑ በራሱ region ኑ እንደ region ውስጥ እኮ ጥቂት ሌባ ቢኖር ጥሩ፣ እርስዎ እንዳሉት region ኖች እንደ region በሌቦች የተሞሉበት
እሱን ትቸገራለህ አንተም ማለት። ለምሳሌ region ኦች እንደ region ኦች ሙሉ ሌባ ነው ካልከኝ ያንን region ስጠኝ፣ የሰረቀውን መረጃውን ትሰጠኛለህ። ከዛ region ኑን በሙሉ ወደ ህግና ወደ አስተዳደር እርምጃ አመጣቸዋለሁ መረጃ ከሰጠኝ። ግን አሁን አንተ ለምሳሌ X የተባለ ኃላፊ የ region ኃላፊ አለ። X የተባለ ኃላፊ ሰርቋል ብለህ ንገረኝ። የሰረቀውንም ከነ ማስረጃው ስጠኝና እኔ ከዛም በኋላ ያንን region ካላስተካከልኩ ተጠያቂ ሊሆን በቃ ተባባሪ ነው። ግን እኔ አሁን ግልጽ አይደል፣ በግልጽ የማታገኛቸው ነገር እኔ እስከደረስኩበት
በማስረጃ እና
ካመጣልኝ በቃ
አይደገፍ እንጂ ግን ይሄ እኮ በቃ የኢትዮጵያ ሕዝብ ያውቀው እንግዲህ እስቲ ተመልካች ይፍረደው ብለን እንቶ
ተመልካችም ቢሆን እኮ እኔ አሁን ለምሳሌ
ያልደረሰበት
ታማኝ የሆኑ ደንበኞቻችን እጅ ከፍንጅ አስይዘዋል። እኛ ነግረናቸው ማለት ነው።
እስቲ በማሳያ እንሞክር።
አሁንም
በማሳያ ቆይ አቶ ሽፈራው እስቲ በማሳያ እኛ ውይይት ስለሆነ አሁን ፍርድ ቤት ስላልሆነ ማስረጃ ይቅርብንና ለምሳሌ እንበል እንደ region ሊሆን የሚችልበትን አንድ ማሳያ እኔ ልጥቀስ።
እኔ አይደለም።
ለምሳሌ ሪል ስቴቶች፣ የማህበር ቤቶች፣ አፓርታማዎች ሲገነቡ ቅድሚያ ክፍያ ፈጽመው እንደዚህ መሰረተ ልማቱ አብሮ መግባት ስለሚኖርበት በዚህ ደረጃ አሰራር አለ አይደል? ስለዚህ ቅደም ተከተሉ ቀርቶ አንዳንዶቹ ገና መሰረት ከማቆማቸው ኤሌክትሪክ ኃይል መስመር ዝርጋታው ምናምኑ ይሄ ቆጣሪው ሁሉ ነገር ይጠናቀቃል። አንዳንዶቹ ኡኡ እያሉ ሪል ስቴት እንግዲህ አንድ መንደር ማለት ነው ለ2 ዓመታት በዛው region ውስጥ ሆኖ አይገባለትም። ምን ማለት ነው ይሄ? አሁን እዚህ ጋር ጥቂት ሌቦች ስለሆኑና እንደ region ችግር ባይኖር ኖሮ እኩል የሚስተናግዱበት አንድ area ላይ ሆነው እንዴት ኖረ ነው?
አዎ፣ ይሄንን እንግዲህ specific case ኡን ወስደን under ማን ነው analyze አድርገን ይሄ በእርግጥ በሙስና ነው ወይስ ሌላ ችግር አጋጥሟቸው ነው የሚለውን ነገር ማጥናት ይጠይቃል። ግን እኔ አሁን ልመልስልህ የነበረው እሱ ነው። እንዴት ነው እንደዚህ አይነት ችግሮችን መፍትሄ የምትሰጡት ብለህ ብትል ነው ጥሩ የሚጠቅመኝ ማለት ነው።
እሺ
እነዛን እንዳልኩ already
መፍትሄ የምትሰጡት ሳይሆን መጀመሪያ ችግሩን ማመን ያስፈልጋል።
አምነናል።
እሺ
ችግሩ አለ አለ። አንተ እንደምትለው ግን የኢትዮጵያ ኤሌክትሪክ አገልግሎት ሰራተኛ በሙሉ እንደዚህ ነው የሚለውን አልቀበልም።
የኢትዮጵያ ኤሌክትሪክ አገልግሎት ሰራተኛ አይደለም ምሉት፣ ምሳሌ እንውሰድ። ለምሳሌ ሲኤምሲ አካባቢ ያለ የሆነ region አላችሁ እንበል። ሲኤምሲ ላይ በሁለት ባለሀብቶች የሚተዳደር፣ በሁለት ባለሀብቶች የሚሰራ የሪል ስቴት ግንባታ አለ ልበሉት። እዛው region ላይ እዛው አካባቢ በቃ ይሄም የሚገባውን ደንበኛ ንጉስ ነው፣ ይሄም ደንበኛ ንጉስ ነው፣ ይሄም ከፍሏል፣ ይሄም ከፍሏል።
Okay
ይሄኛው ኖሮት ይሄኛው ለ2 ዓመታት የማይኖርበት ምክንያት እንደ region ችግር ባይኖር ምን ማለት ነው ነው?
እኮ ያንን ችግር specific case ኡን አውቄው ለምንድን ነው ይሄ ወደ ኋላ የቀረው፣ ይሄ ለምንድን ነው ቅድሚያ ያገኘው የሚለውን ነገር ማየት አለብን። ከዛ ካየ በኋላ እውነት አንተ እንደምትለው በብልሹ አሰራር የሆነ ነገር ከሆነ እርምጃና ማስተካከል።
በሌላ አሰራር ላይሆን የሚችልበት እድል አለው። አቶ ሽፈራው እስቲ ለምሳሌ ይንገሩኝ አንድ ችግር።
So many ችግሮች ሊኖሩ ይችላሉ። ለምሳሌ ምን መሰለ፣ አሁን ደንበኞች ወረፋ ሲጠብቁ የነበረበት ደንበኞች አንደኛ ከአቅርቦት ጋር የተገናኙ ነገሮች አሉ፣ ከኛ በኩል ማለት ነው።
ጎን ለጎኑ ነው ከፍለው። እሺ
እና አቅርቦት የተጓደሉ አቅርቦቶች ካሉ የማይሰራበት ሁኔታ አለ። ከደንበኛ አንጻር ደግሞ ደንበኛ maybe ማሟላት የሚገባው ነገር ሊኖረው ይችላል፣ ያላሟላ pend ያደረገበት። ከዛ ውጪ ደግሞ የተለያዩ issue ዎች ሊኖሩት ይችላሉ። አሁን ወደ detail ከገባን detail ኡን analyze አድርገን specific case by case ይሄ ነው ለዛ መፍትሄ መስጠት ነው። ብዙ ነገሮች አሉ በዚህ ተቋም ውስጥ፣ እኔ ይሄንን አልክድህም፣ እውነት ስለሆነ ማለት ነው። እውነት ስለሆነ ግን ሁሉም እንደዛ ነው የሚለውን ነገርም ደግሞ አልቀበልም።
በሰራተኞቻችሁ ሲጀመር እኮ እንደው ዝም ብሎ እኛም በግል የምናውቃቸው ጭምር ጥገና መጣ ተብለው ተደውሎላቸው ሲጠሩ እንጂ stand by ሆነው በቢሮ ሰዓት ገብተው ቁጭ ብለው የሚጠብቁ አይደሉም። ፈርመው የሚወጡ ከዛ በኋላ ተጠርተው የሚመጡ። ለዚህም እኮ ነው የጥገና ስልክን የሚያነሳ ሰው የሚጠፋው።
አዎ፣ የጥገናውን ሰራተኞች ግን እንደሱ አይደለም አቶ ስሜነህ። ለምን መሰለ፣ የአስቸኳይ ጥሪ 905 ጥሪ የሚቀበሉት ሌሎች ናቸው። እንደው መተም ልታይ ትችላለህ።
እኛ ኧረ ቴክኒክ የሚሰሩትን ነው የምልህ። ይሄ ሲቋረጥ የሚሰሩት
እነዚህ ሰዎች በየሪጅኑ ያሉት ሰዎች በጣም ሰፊ ስራ ነው ያላቸው፣ እጅግ በጣም ሰፊ። ወደ ቤታቸው ወደ ሌላ ቦታ የሚሄዱበት ጊዜ የላቸውም።
ጭራሽ
ያው 24 ሰዓት ነው የሚሰሩት። 24 ሰዓት ነው የሚሰሩት ማለት ስራው 24 ሰዓት ነው። ሰዎቹ 24 ሰዓት አይደለም የሚሰሩት።
ነው።
ሶስት shift ነው ያላቸው። በየ8 ሰዓቱ ምን ያደርጋሉ? ይቀያየራሉ። Shift አላቸው። በእንዲህ አይነት ሁኔታ የሚሰሩ ትልቅ ዋጋ ከፍሎ የሚሰሩ ሰዎች አሉ።
የድንገቴ ግምገማ ታደርጋላችሁ በየሪጅኑ እንደዚህ ነው? እርግጠኛ ኖት ነው?
Yes፣ እናደርጋለን።
አይደለማ? የወረቀት ሪፖርት እየተቀበላችሁ ካልሆነ በስተቀር እኮ እኛም በህዝብ ውስጥ ያለን ሰዎች ስለሆንን እናውቃለን እኮ አይደል?
Supervisor እኔ
የት አለ ቦታቸው ላይ
አባባሌ አሁን አንተ ጠርተህ ቶሎ ያልመጡልህ
ስላልመጡልኝ አይደለም፣ እዛ የሚሰሩ መሆናቸውንም እያወቅኩ በስራ ገበታቸው ላይ እኮ ለ6 ወር ለምናምን ማሄድ በደሞዝ ቀንና ፊርማ መሄድ ብቻ አይደለም።
እንደሱማ ከሆነ no service ማለት ነው።
እሺ እሺ
እነኚህ ሰዎች በጣም ተወጥረው የሚሰሩ ሰዎች ናቸው እና በየደረጃ ደግሞ እኔ አለው፣ የኔ ምክትል አለ፣ ከዛ በኋላ የ district ኃላፊ አለ፣ የማዕከል ኃላፊዎች አሉ።
እሺ ኃላፊ
በእያንዳንዱ ደግሞ የአስቸኳይ ጥገና crew ላይ supervisor።
እሺ።